ሰላም ቅዱሳን፣ ይህ Rhapsody of Realities የተሰኘ የየዕለት የመጽሐፍ ቅዱስ ማጥኛ ክፍለ ጊዜ ነው። በፓስተር ክሪስ ኦያኪሎሜ ተዘጋጅቶ የሚቀርብ ሲሆን ሌንሳ ገንባው እባላለሁ።
ዲከነስ ሳራ ተክለማርያም ከ Christ Embassy ኢትዮጵያ።
የዛሬው መልእክት ርዕስ እውነቱ ወንጌሉና ቃሉ ይላል። ክብር ለእግዚአብሔር ይሁን። የመክፈቻ ጥቅስ የተጻፈልን ኤፌሶን ምዕራፍ 6 ከቁጥር 14 እስከ 17 ነው። እርሱም እንዲህ ይላል፣ እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንቦለቦሉትን የክፉውን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። ክብር ለእግዚአብሔር ይሁን።
ሃሌሉያ።
መልእክቱ ሲጀምር እንደዚህ ይላል። በመክፈቻ ጥቅሳችን ላይ የተሰመረውን ክፍል ብታዩት ሁሉም የእግዚአብሔርን ቃል ከመጠቀም ጋር የተገናኙ ናቸው። እነዚህ እንዲሁ ድግግሞሽ ናቸው ወይስ የተለያዩ ነገሮችን ያመለክታሉ? እነዚህ በእርግጥ የተለያዩ ነገሮች ናቸው። እስቲ በእውነት እንጀምር። እውነት የእግዚአብሔርን አጠቃላይ ምክር ያመላክታል።
ሃሌሉያ። መልእክቱ ሲቀጥል ኢየሱስ የእግዚአብሔርን ቃል በተመለከተ እንዲህ አለ፣ ቃልህ እውነት ነው። የዮሐንስ ወንጌል ምዕራፍ 17 ቁጥር 17 ላይ ታገኙታላችሁ። እውነት የእግዚአብሔር ቃል ነው። እግዚአብሔር እናንተን በተመለከተ፣ ዓለምን በተመለከተ፣ ያለፈውም ይሁን የአሁኑም ይሁን የወደፊቱም ይሁን የትኛውም የህይወት ጉዳይም ይሁን የሞትም ጉዳይ መንፈሳዊም ይሁን ቁሳዊ የተናገረው ነገር በሙሉ ሁሉም ቃሉ ናቸው። ይህ ማለት እግዚአብሔር የየትኛውንምና የሁሉንም ነገሮች እውነት ይዟል። ሃሌሉያ።
አሜን። ክብር ለእግዚአብሔር ይሁን። ሁለተኛው የሰላም ወንጌል ነው። መጽሐፍ ቅዱስ እንዲህ ይላል፣ የምስራች የሚናገር ሰላምንም የሚያወራ የመልካምንም ወሬ የምስራች የሚናገር መድኃኒትንም የሚያወራ ሰው እግሩ በተራሮች ላይ እጅግ ያማረ ነው። ክብር ለእግዚአብሔር ይሁን። ይህም ትንቢተ ኢሳይያስ ምዕራፍ 52 ቁጥር 7 ላይ ተጽፎልናል። የሰላም ወንጌል የመዳንን መልእክቱን ያመለክታል።
ሃሌሉያ። አሁን መላው የእግዚአብሔር ቃል የግድ ስለመዳን አይደለም፣ ነገር ግን የሚመራው ወደዛ ነው። ይህ ማለት የመዳን መልእክት የእውነት አካል አንድ ክፍል ነው። ምክንያቱም ከድህነት በኋላ አሁንም የሚኖር ህይወት አለና። ስለዚህ እዚህ ጋር እየተነጋገርን ያለነው ስለ ወንጌል ዝግጅት ነው። በሰላም ወንጌል ዝግጅት እግርሽ ተጫምቷል ይላል። ማለት እግዚአብሔር በማዳን መልእክት ልኳችኋል ማለት ነው። ሃሌሉያ።
ክብር ለእግዚአብሔር ይሁን። ከዚያም ሶስተኛው የመንፈስ ሰይፍ እርሱም የእግዚአብሔር ቃል ነው ይላል። ይህ ዝም ብሎ እንደ ቃል ተገልጦ በመንፈሳችሁ ውስጥ የተቀመጠ አይደለም። የሚናገረው ስለተነገረው ቃል ነው። የእግዚአብሔር ሬማ፣ ያም በከንፈራችን ላይ ያለው የእግዚአብሔር ቃል ማለት ነው። የመንፈስ ሰይፍ የተባለው የምንጠቀመው ለውጊያ ስለሆነ ነው። ክብር ለእግዚአብሔር ይሁን። እዚህ ክፍል ላይ የተጠቀሰው እያንዳንዱ ነገር ስለ እግዚአብሔር ቃል እንደሆነ ፓስተር እዚህ ጋር አብራርቶ ያስረዳናል። ሶስተኛው ደግሞ ሬማ የተባለው ቃል፣ ያ የተለየው ቃል፣ specific የሆነው ቃል፣ ያ ለእኛ ብቻ የምንወስደው ቃል ነው ማለት ነው። ክብር ለእግዚአብሔር ይሁን።
ሃሌሉያ። የዛሬን መልእክት ሲያጠቃልሉ ፓስተር እንዲህ ይላሉ። ቃሉ በውስጣችሁ እስካለ ድረስ እውነቱ እሱ ነው። እውነቱም በውስጣችሁ ይዛችኋል። ይህም ድንቅ ነገር ነው ይላሉ። ሃሌሉያ። ከዚያም የወንጌል መሰበክ ያድናል፣ ይፈውሳል፣ እናም ነፃ ያወጣል። ነገር ግን ውጊያ ስላለ የመንፈስ ሰይፍ የሆነው የተነገረው የእግዚአብሔር ቃል የእናንተ ጠላቶቻችሁን የማጥቂያ መሳሪያችሁ ነው። ስለዚህ ሁልጊዜ ቃሉን ተናገሩ፣ ጠላታችሁን አንበርክኩ። ሃሌሉያ። ጌታ ይባረክ። አሁን ደግሞ አብረን ጸሎት እንላለን። ውድ አባት ሆይ፣ ቃልህ እውነተኛ ብርሃን ነው።
ውድ አባት ሆይ፣ ቃልህ እውነተኛ ብርሃን ነው።
መቼም በጨለማ አልሄድም።
መቼም በጨለማ አልሄድም።
ምክንያቱም ቃልህ መንገዴን በድልና በክብር ይመራኛልና።
ምክንያቱም ቃልህ መንገዴን በድልና በክብር ይመራኛልና።
ቃልህ በልቤና በአፌ ውስጥ ነው።
ቃልህ በልቤና በአፌ ውስጥ ነው።
በሕይወቴ፣ በከተማዬና በሀገሬ ላይ በኃይል ያሸንፋል።
በሕይወቴ፣ በከተማዬና በሀገሬ ላይ በኃይል ያሸንፋል።
በኢየሱስ ስም።
በኢየሱስ ስም።
አሜን።
አሜን። ክብር ለእግዚአብሔር ይሁን። ለተጨማሪ ጥናት ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15፣ ኤፌሶን ምዕራፍ 1 ቁጥር 13፣ ዕብራውያን ምዕራፍ 4 ቁጥር 12ን ጨምራችሁ እንድታጠኑ እንመክራችኋለን። እግዚአብሔር ይባርካችሁ። መልካም ጊዜ።